እናንተ የኔ ውዶች እንዴት ናችሁ? እኔማ ሀይሚና ብሩክን ፎቶ አይቼ በጣም ደስ ብሎኝ ነበረ። ነገር ግን 32 ሴቶች በጣም እያናደዱኝ ነው እና ቲክቶክ ላይ ፎቶቸውን አሁን እንደው ምን አለ ዛሬ እንኳን እንደው ባሪፍ መልኩ ቢያከብሩበት። እንዴ ተቃጠላችሁ እንዴ? ለሀይሚ ቀለበት ሊያስርላት ስለሆነ ተናደዳችሁ። ተቃጠሉ፣ እሺ ቅጥል በሉ፣ ጨጓራችሁ ይቃጠል። ሲያስጠሉ። አሁን ቢያንስ ዛሬ የዛሬውን ሳያከብሩበት ወስዳችሁ ዘቀዝቃላችሁ። ምን አቃጠላችሁ? አዎ ቀለበት ሊያስርላት ነው፣ ሀይሚን ሊያገባት ነው። ከፈለጋችሁ ደግሞ በገመድ ኤሌክትሪክ ላይ ብትንጠለጠሉ ግን ይሻላችኋል። የምሬን ነው። ካደረጋችሁ አይቀር ኤሌክትሪክ ላይ ነው አሪፍ። ለምን መሰላችሁ? እዛው ድርቅ ትላላችሁ። እንዲህ መቃብር መላኪያ የሬሳ መጫኛ እያለን ገንዘብ አናዋጣም። ኤሌክትሪክ ብትይዙ ያዋጣችኋል። ሲቀጥል ደግሞ ጨጓራችሁን ውሃ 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 አያድንም እንዳልኳችሁ ውሃ አያድንም። እርጎ ነገር ቸልሱ። በቃ እርጎ ነገር ጠጡበት፣ ጨጓራችሁን ያቀዘቅዛችኋል። እንዴ ምነው ተቃጠላችሁ? ለሀይሚ ቀለበት ነው የሚያስርላት። በጣም ያሳዝናል። እናንተን አያገባችሁም። ከዚህ በኋላ ሀይሚን ነው የሚያገባው። እንቁልልጭ 32ቱ ሴቶች እንቁልልጭ ሀይሚ ሊያገባት ነው፣ ቀለበት ሊያስርላት ነው። እናንተ ብዘቀዝቁ ራሱ I don't care about፣ ምክንያቱም ብሩክ ሀይሚን big respect። ኦ ስማኝ፣ እንግሊዘኛሽ እንዴት ነው? ልጅ በልጅነት አብረሽ ልጁን አምኖ ተቀበለ እኮ እናንተ። Oh my God! ልጁ ደግሞ አብረሽ ነው የሚመስለው። ሩታ ተበላሽ። ከዚህ በኋላ ከመቅዲ ጋር ሆኖ ልጁን ሊያሳድግ ነው እንዴ? ስጦታ ገጸ በረከት እያለ ጭራሽ እየዘፈነለት መጣ። እንግዲህ ቴሌቪዥናቸው እያዩ አባትና ልጅ ገጨጭ ብለው መጡ። ወይ ሩታዬ ነፍስ ይማር የኔ ውድ፣ በጣም ያሳዝናል። ወይ ጉድ! አንቺ አልፈልግም ብለሽ ስትይ ሌላ ፈላጊ መጣለት። እወይ ወይ ልክ አብረሽ እንደሚመስለው ልጁ ራሱ እናንተ። እና አብረሽ እንግዲህ ያው መቅዲ የሰጠችውን ልጅ በእንክብካቤ ይዞላታል ማለት ነው። በነገራችን ላይ አብረሽ ለሰው ልጅ ያለው ክብር አንዳንዴ በጣም ደስ ይለኛል። የምር ይሁንም አይሁንም ብቻ እየተንከባከቡ ነው። እንግዲህ ለቪዲዮም ይሁን ከካሜራ ጀርባን በእርግጠኝነት ይንከባከባል ብዬ አስባለሁ። ምክንያቱም ከዛ በፊት ከፍቅር ጋር እየሰሩ ራሱ በጣም ነበር ህጻናቶች ጋር ሆኖ ልደት ያከብራል፣ በጣም ይረዳቸው ነበር እነዚህ ምስኪን ልጆችን። እና እንግዲህ አብረሽ ከልጁ ጋር አባትና ልጅ ገጨጭ ብለው መጥተዋል። ሩታዬ ነው ሲማር አሁን አንቺም ልጅሽን ያላባት ልታሳድጊው ነው ከአብረሽ ህይወት ወጥቻለሁ ስትይ የነበረው። እና እንግዲህ አብረሽማ ያደገ ልጅ ያ ሲባል መቼም አልቀበልም አይልም። እንዴ ምን ሆናችኋል? ሰው ዳይፐር ጠርጎ ወተት እንትን ብሎ እንኳን ያሳድጋል። ያደገ ልጅ ውሰዱ ሲባል እምቢ የሚል አለ ብዬ አላስብም። አብረሽ መቼም ማሳደግ አያቅተውም። እና እንግዲህ ከልጁ ጋር በቲክቶክ ገጨጨጨጭ ብሎ መጥተዋል። ሌላ ደግሞ ሀይሚና ብሩክ ገና አሁን ተነስተው ገና ፎቶ ከመፖሰታቸው ወስዳችሁ ዘቅዝቃችኋል። ጭንቅላታችሁ ይዘቅዘቅና ማለት ነው። ምን አይነት ቅናታም ቅንቅናም ህዝብ ናችሁ ማለት ነው። የእነሱን ፎቶ እነሱ ደስ ይላችሁ ለምንድን ነው የምትናደዱት ግን guys? እንዴ ሰው ደስ ሲለው የሚከፋው ሰይጣን ብቻ ነው። የምሬ ነው፣ ሰይጣን ብቻ ነው እንጂ እንዴ አሁን በአሁን ገና አሁን አሁን እንዲሁ ያሁኑን እንኳን አትተውትም። እንዲሁ ዛሬ ቢያንስ በዓል እስከሚያከብሩ በፈጣሪ በኢየሱስ ክርስቶስ ስም እና እነሱ ምንም አይሰማችሁም፣ ግን አናደዳችሁኝ። ገባችሁ? አሁን ተነስቶ አሁን ወስዳችሁ እዛ ተዘቀዝቃላችሁ እንዴ? ስነ ስርዓት አትይዙም እንዴ? ሳይደርሱባችሁ እዛ። እኔ እንደውም ጧት አይቼ ነበረ እና አሪፍ ላይ ነበራችሁ። ለምን መሰላችሁ? አሁን አንዳንዴ የሀይሚ ፎቶ ሲዘቀዘቅ የሀይሚን እናት የሀይሚን አባትም ይዘቀዝቋሉ። ግን ዛሬ ያየሁት ነገር ቢኖር ራሷ ልጅቷን እየዘቀዘቁ ነበር። እንዲሁም ማለት ነው የነ ሀይሚን ፎቶ የዘቀዘቀችው ልጅ ዘቅዝቃችኋል። እንደዛ ነው የሚደረገው። ገባችሁ? አንድ ሰው ቲክቶክ account ላይ የሀይሚን ፎቶ ዘቀዘቀ ማለት እናንተ የብሩክን እናት ፎቶ ሳይሆን መዘቅዘቅ ያለባችሁ ራሷ ልጅቷን የዘቀዘቀችውን ወስዳችሁ መከርበት። እና 32ቱ ሴቶች በጣም ተናደዋል። የምሬን ነው። አሁን ለሀይሚ ቀለበት ሊያስርላት ስለሆነ 32 womens ካላስ ቅጥል እንድድ እያሉ ነው። እና መልካም መቃጠል ለጨጓራችሁ። ውሃ እንኳን አያድናቸውም guys። አንዳንዴ እኔን ውሃ ጠጭት ውሃ አያድንም እኮ ጨጓራ። ምን ሆናችኋል እናንተ? ውሃ ጧት ጧት ነው የሚጠጣው እንጂ ጨጓራው ለተቃጠለ ሰው ውሃ አይደለም የሚያስፈልገው። ውሃ አይደለም እርጎ ነው። ቀዝቀዝ ያለ እርጎ እላዩ ላይ የማዳም ፍሪጅ ውስጥ ይኖራል። አብዛኞቹ 32ቱ ሴቶች እንደምታውቁት ማዳም ቤት ናቸው። ራሳቸውን አልቻሉም፣ እንደኛው ናቸውና ያው እንግዲህ ቅናት ቢጤ እየጀማመራቸው እና ሮብ ነው ሮብ አንድ ኩባያ ሮብ ድርግም አድርጉበት። ከዛ በኋላ ይሻላችኋል። በቃ አለቀ። እና እንግዲህ እንዴት ናችሁ የኔ ውዶች? ተመልሼ የመጣው ምን ላድርግ ብላችሁ ነው። በዛ የነ ሀይሚ ፎቶ ተዘቅዝቆ አየሁት። ከዛ ደግሞ ቅድምም ልሰራበት ነበር በዚህ ጉዳይ፣ ልጅቷ እንደውም ዘቅዝቃችኋት አይቻለሁ እና እሱ ደስ ብሎኛል። ምክንያቱም እሷ የሰው ፎቶ ከዘቀዘቀች እሷ ትዘቅዘቅ እንጂ በእሷ ስም ሌላ ሰው መዘቅዘቅ የለበትም። ተግባባን አይደለ? እና አብርሽንም ስላየሁት ነው አብዛኛው ስለና አብርሽ መስራት ይቻለው። ግን አሁን ከልጁ ጋር ሲመጣ አብርሽ እኔ ግርም አለኝ። ለምን መሰላችሁ? አንዳንድ ሰዎች እንደዚህ ያልወለዱትን ልጅ ማለት ያላመኑበትን ልጅ አሳድጉ ሲባሉ እሺ አይሉም ነበረ። እሱ ግን እንግዲህ ያው ለሰው ልጅ ያለው ክብር ይመስለኛል። እንግዲህ እንደዚህ ያው የኔ ልጅ አይደለም እያለ ነው። እኔም ነው የሚል እምነት የለኝም። ምክንያቱም እኔ እንጃ ብቻ አላቅም። ቢሆን ኑሮ ይክዳል ብዬ አላስብም። ከልጁ ጋር እንግዲህ አባትና ልጅ እንደዚህ ሸከተፍ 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 እያሉ ሲመጡ መቼም ዝም ማለት ትንሽ ይከብዳል። እና አንዳንዴ አብረሽ በፊት በጣም ብዙ ምስኪን ልጆችን ይረዳ ነበር ማለት ነው፣ ከፍቅር ጋር እየሰራ እያለ። ከሩታ ጋር እንኳን ያላስታውስም ብዙም፣ ብቻ በፊት ምስኪኖችን ልደት ሲያከብሩ ከነ ሀይሚ ጋር ሆነውም ልጆችን እንትን ይል ነበር። እና አብረሽ ልጆችን ይወዳል አብዛኛው ጊዜ ሳየው ማለት ነው። እና እንግዲህ ያው መቅዲ ትታለት ሄደችው ልጅ እየተንከባከበው ነው ማለት ነው በቤቱ። እኔ እንግዲህ ያው ከካሜራ ጀርባ ምናልባት ለድራማ ተብሎ የተዘጋጀ ነገር ልጁ ያው ለድራማ ተብሎ የመጣ ነገር ሊሆን ይችላል። ምክንያቱም አሁን ሩታ እርጉዝ ስለሆነች ሌላ ሴት ቢያመጣ ይደብራል። ተመልካች በጣም ነው ጥላቻ የሚያሳድርበት። ምክንያቱም እችኛዋ እርጉዝ ሆና ሌላ ሴት ቢያመጣ በጣም ከባድ ነው። ካሁን በፊትም ተቃውሞ ደርሶበት ስለነበረ ዝሙትን እያስተማረ ነው የሚል ተቃውሞ ነበረበት በሰው ልጅ ላይ። So ያን ነገር ማድረግ አይችልም። አሁን ማድረግ የሚችለው እንደዚህ አይነት idea create አድርገው ተመካክረው እነ ሮቤል ብትሉ ሩታ እቺ መቅዲ ሁሉም ተመካክረው፣ እኔ ግን እየሰሩ ነው የሚመስለኝ ድራማ እንጂ የእውነት አይደለም ይሄ ነገር እኔ ሳያቸው ማለት ነው ሁኔታቸው እንጂ የእውነት ቢሆን እንደዚህ አይመስለኝም። የማይመስል ነገር ነውና እንግዲህ ድራማ ሊሆን ይችላል። ልጁ ለድራማ ድራማ እንዲሰራ ወደዚህ ቤት አምጥተውት ከዛ በኋላ ድራማውን እየሰራ ያው ልክ እንደ ልጁ አድርጎ ተቀበለው ምናምን በቃ ስሙን ለማደስ ያመጣው ይመስለኛል። አብርሽ ልጅ ከሆነ እሰየው፣ በጣም ደስ ይላል። ምክንያቱም በአሁኑ ጊዜ በዚህ ኑሮ ውድነት ሁሉ ነገር በተወደደበት ልጅ ሲገኝ መቼም አልቀበልም አይባልም፣ አልቀበልም አይባልም። ስለዚህ ልጁን እንግዲህ ይዞ ማለት ነው ስጦታ የገጸ በረከቴ እያለ መጥቷል። ሩታዬ እንግዲህ እንደምትናደጅ ነው ማስበው። ምክንያቱም እንደዚህ አላመነም ምናምን እያልሽ ነበረ፣ ከህይወት ይውጣልኝ። ግን እኔ ግር የሚለኝ ነገር ሩታ አብርሽን ከህይወት ይውጣልኝ ከህይወት ይውጣልኝ የምትል ልጇን ያላባት ልታሳድገው ነው እንዴ ልጅቱ? ምንድን ነው? እና እንግዲህ የአንቺን ልጅ ካንተ ጋር አላሳድግም ብለሽ ስትወስጅ እሱ ደግሞ ሌላ ልጅ መጥቶለታል። እኔ አሁን የምፈራው ነገር አንድ ነገር አለ። አብርሽ እንግዲህ ከመቅዲ ጋር ሊኖር ይመስለኛል። አዎ ይኖራል። ምንም ማድረግ አይቻልም። ሩታ እምቢ ካልሽ አንቺ ከእሷ ጋር ሆኖ እንግዲህ ልጁን ያሳድጋል። ምክንያቱም ልጅ ያለ እናቱ ማደግ የለበትም። ተግባባና። ስለዚህ ሩታ ሳትቀደሚ ወደ ባልሽ ብትገቢ ጥሩ ይመስለኛል። ከዛ ውጭ ግን አብርሽን መቅዲ ቅርጥፍ አድርጋ ወስዳሽ ማለት ነው አብራ እየኖረች ልጇን ልታሳድግ ትችላለች። እና ሳትበይ ቀደም ቀደም ብቴ አሪፍ ነው ብዬ አስባለሁ። ሩታ ማለት ነው። ገባን ተግባባሽ አይደል? ከልጁ ጋር ይመሳሰላሉ። አብርሽና ልጁ ደግሞ አብሮ በጣም አምሮባቸዋል።